ይህ የፖሊስና ህብረተሰብ ፕሮግራም ነው።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጮቻችን እንደምን አረፈዳችሁ። ሳምንታዊው የፖሊስና ሕብረተሰብ የሬዲዮ ፕሮግራማችን እነሆ 5 ሰዓት ሆኖ ተጀምሯል። ዛሬም እንግዲህ የተለያዩ ዝግጅቶችን አዘጋጅተን ወደ እናንተ ለማቅረብ እንግዲህ እዚህ ስቱዲዮ ተገኝተናል። እናንተም ውድ አድማጮቻችን አስተያየት፣ ጥቆማ፣ መረጃዎችን ለመስጠት ብትፈልጉ በ0113 496291 ወይም በ0113 36 9608 አሊያም ደግሞ በ0113 699571 በኢትዮጵያ ብሮድካስቲንግ ኮርፖሬት ብሔራዊ አገልግሎት ላይ የምታገኙን ይሆናል። ወደ ቀዳሚው ዝግጅታችን እንለፍ። መጀመሪያ የምናገኘው እንግዲህ ከተለያዩ የሀገራችን ክልሎች ወዳገኘነው ፖሊሳዊ መረጃዎች ነው የሚሆነው። ከመሰንበቻው ነው። እሱን ተከታትለን ድጋሚ እንመለሳለን። ፕሮግራሙን ወደ እናንተ በማድረስ በኩል አስተያየቶቻችሁን እየተቀበልኩ ዳዊት በቀለ እዚህ ስቱዲዮ እገኛለሁኝ። መልካም ቆይታ ከዝግጅቶቻችን ጋር።
ከመሰንበቻው።
አድማጮች ወደ መጀመሪያው መረጃ አለፍኩኝ። በተራ አስከባሪነት በጫኝና አውራጅ እንዲደራጁ ተደርገዋል። ወጣቶቹ አጥፊ ተብለው ከመወንጀል ስራ ፈጣሪ ሆነው ማገልገላቸው ጥቅም እንዳስገኘላቸውም ይናገራሉ። የፌዴራል ፖሊስ በጸረ ሽብር በተደራጁ ወንጀሎች የ VIP division ማስተባበሪያ ወጣቶቹን አደራጅቶና አስተባብሮ የአቅመ ደካሞችን ቤት እየሰሩ የተከሰተውን የአተት በሽታ ለመከላከል የአካባቢ ቆሻሻዎችን በማጽዳት ጎርፎችን በመጥረግ በጎ ፈቃደኝነታቸውን አሳይተዋል። የኃይሏ አዛዥ ኢንስፔክተር መኮንን ከበደ ከህብረተሰቡ ጋር ጥሩ ግንኙነት በመፍጠራቸው የአካባቢውን ሰላም ከማስጠበቅ በተጨማሪ በተለያዩ ማህበራዊ እርዳታዎች እየተካፈሉ መሆናቸውን ገልጸዋል። ህብረተሰቡ በበኩሉ ፖሊስ እያበረከተ ያለውን በጎ ተግባር አመስግነው ወደፊትም አብረው እንደሚሰሩ መግለጻቸውን ነው እንግዲህ የገዛ ጌታውን ዘገባ የሚያመለክተው። በማስከተል የማገኘው መረጃ ደግሞ ኮልፌ ቀራኒዮ ክፍለ ከተማ ልዩ ቦታው ሚኪላንድ ኮንዶሚኒየም ነዋሪ የሆነው ግለሰብ ወደ ቤቱ እየሄደ ነው። ከኋላው የተከተለው ሰው አንገቱን አንቆ ደረቱን በድንጋይ መትቷል። ሲወድቅ ከኪሱ 1500 ጥሬ ገንዘብ፣ 3000 ብር ግምት ያለው ሞባይል ይወስዳል። ምርመራ ተጣርቶበት ፍርድ ቤት ይቀርባል። ድርጊቱ በዝርዝር ተነግሮ ምስክሮች ቀርበው ክሱ ተደመጠ። በፈጸመው ከባድ የወንብድና ወንጀል ጥፋተኛ ተብሎም በ5 ዓመት ጽኑ እስራትና ለ2 ዓመታት ከህዝባዊ መብቱ እንዲታገድ ተወሰነበት። ከማንኛውም አግባብ ካለው አካል ፍቃድ አላገኘም የተባለው ግለሰቡ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 03 ልዩ ቦታው ስልጤ ሰፈር ተብሎ ከሚጠራው ስፍራ ከ200 ካሬ ሜትር በላይ በሊዝ ቢተላለፍ 43,400 ብር የሚያወጣ መሬት ከልሎ አጥሮ ግንባታ ፈጽሟል ተብሎ ተከሷል። ግለሰቡ ምርመራ ሲካሄድበት ቆይቶ ጉዳዩ ወደሚመለከተው አካል መዝገቡ ይላካል። ምንም ህጋዊነት ሳይኖረው በፈጸመው በህገወጥ መንገድ የከተማ ቦታን በመያዝ ወንጀል የፌዴራሉ ከፍተኛው ፍርድ ቤት ጥፋተኛ ብሎት በ6 ዓመት ጽኑ እስራትና በ5,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል። ዘገባዎቹ የዳኜ ጥላሁን ናቸው። ቀደም ሲል የነበራቸውን ቂም ያስታወሱ በአቃቂ ቃሊቲ ገላን ኮንዶሚኒየም ግቢ ውስጥ በአንድ ግሮሰሪ ውስጥ ተገናኝተዋል። ሁኔታው ያላማራቸው ሁለቱ ከግሮሰሪ ወጥተው ወደ ሌላ ግሮሰሪ ይገባሉ። አምስቱ አሁንም አልተዋቸውም፣ ተከትሏቸው ይገባሉ። ይቅርብን በቃን፣ ለነገር ነው የተከተሉን ብለው ቢወጡም አልተዋቸውም ይላል ፖሊስ። ተከትለው ከኋላቸው ሆነው በታጠቁት የጦር መሳሪያ ተኮሱ። አንደኛው ተመቶ ወደቀ። እርዳታ ለማድረግ አደጋ ወደ ደረሰበት አካባቢ ሰዎች ደርሰው እርዳታ እንዳያደርጉ ከለከሉ። የወደቀው ሕይወቱ አለፈ። ፖሊስ ጉዳዩን አጣርቶ ተጠርጣሪዎችን ይዞ መዝገቡን ለአቃቤ ሕግ ይልካል። ክስ ተመስርቶባቸው ልደታ ከፍተኛው ፍርድ ቤት ይቀርባሉ። የሰውና የሕክምና ሰነድ ቀርቦባቸው ድርጊቱ መፈጸማቸው ይረጋገጣል። አንደኛና ሁለተኛ ተከሳሾች በ24 ዓመት፣ ሶስተኛ፣ አራተኛና አምስተኛ ተከሳሾች ደግሞ በ20 ዓመት ጽኑ እስራት እንዲቀጡ ሲወሰን ወንጀሉን የፈጸሙበት የጦር መሳሪያ ደግሞ ለመንግስት ገቢ እንዲሆን የተወሰነ መሆኑን ነው እንግዲህ የታደለ ጋዲሳ ዘገባ የሚያመለክተው። ሌላኛው መረጃ የሚሆነው እዚሁ አዲስ አበባ ቂርቆስ ክፍለ ከተማ ወረዳ 09 ውስጥ ነው። ከሌሊቱ በግምት 6 ሰዓት አካባቢ ሆኗል። ሰፈሩን የሚቃኘው ግለሰብ ከአንድ ሰው ግቢ ዘሎ ገብቷል። የተሰጡ ልብሶችን ግምታቸው 2950 ብር የሚያወጡ ጅንስ ሱሪ፣ ሸሚዞች ሰብስቦ አንስቷል። ይዞ ሊሄድ ሲሞክርም እጅ ከፍንጅ ተይዟል የተባለው ግለሰቡ የክስ ሂደቱን ምርመራና ክትትል ሲያደርግ የቆየው እንግዲህ የፌዴራሉ መጀመሪያ ደረጃ ፍርድ ቤት የከሳሹን የምስክርና የተከሳሹን ቃል ተቀብሎ ግራ ቀኙን ተመልክቶ ተጠርጣሪውን ጥፋተኛ ብሎታል። በፈጸመው የስርቆት ወንጀልም በ4 ዓመት ጽኑ እስራት እንዲቀጣ ውሳኔ ያስተላለፈበት መሆኑን ከፌዴራል ጠቅላይ አቃቢ ሕግ የሕዝብ ግንኙነት ዳይሬክቶሬት ሁሴን ካሳ ያደረሰን መረጃ ያመለክታል። ከሀገር ውጪ ወዳገኘነው መረጃ ስናልፍ የምናገኘው ኢንተርፖልን ነው። በኢንተርኔት ማጭበርበር ወንጀል ለሚፈጽሙ ተጠርጣሪዎች ቀንደኛ መሪ ነበር የተባለው ግለሰብ ሰሞኑን እንግዲህ በቁጥጥር ስር መዋሉ ነው የተሰማው። በኢንተርፖልና በናይጄሪያ ኢኮኖሚ የገንዘብ ወንጀል ኮሚሽን ትብብር በተካሄደው ዘመቻው ነው ግለሰቡ የተያዘው። በቅጽል ስሙ ማይክ የተባለው ይኸው የ40 ዓመት ናይጄሪያዊ በአውስትራሊያ፣ ካናዳ፣ ህንድ፣ ማሌዥያ፣ ሮማኒያ፣ ደቡብ አፍሪካ፣ ታይላንድና አሜሪካን ጨምሮ በዓለም ዙሪያ ያሉ ከትንሽ እስከ መካከለኛ ደረጃ ላይ የሚገኙ የንግድ ድርጅቶች በኢሜይል የባንክ አካውንት በመስበር ወንጀል በመፈጸሙ ነው ተጠርጥሮ የተያዘው። ይኸው ግለሰብ እንግዲህ በመቶዎች የሚቆጠሩ የግል ተበዳዮችን በማጭበርበር ወደ ራሱ የባንክ ሂሳብ አስገብቷልም ነው የተባለው። በቻይና፣ በአውሮፓ፣ በአሜሪካን የባንክ ሂሳብ ቁጥሩን ዝርዝር በመስጠት ህገወጥ የገንዘብ ዝውውር እንዲፈጸምም አድርጓል ነው የተባለው። ግለሰቡ የሐሰት መልእክቶችን ለገዢዎች በመላክና ክፍያውን በሱ የሂሳብ ቁጥር እንዲፈጸም አድርጓል ነው የተባለው። ይኸው ግለሰብ እንግዲህ ወደ 40 ተጠርጣሪዎች በናይጄሪያ ሲመራና ለማጭበርበር ድርጊቱም በማሌዥያና ደቡብ አፍሪካ የኮምፒውተር ቫይረስ መልቀቁ ታውቋል። ተጠርጣሪው ከአንድ ሌላ 38 ዓመት ዕድሜ ካለው ናይጄሪያዊ ጋር ነው በቁጥጥር ስር የዋለው። ግለሰቡ በኢንተርኔት መረጃ መስበር፣ በባህር ላይ ውንብድና፣ በሐሰት መልእክቶችን በመላክ በገንዘብ ማጭበርበር ወንጀል ክስ እንደሚጠብቀው ነው እንግዲህ የተሰማው። መረጃውን ታደለ ጋዲሳ ነው ያደረሰን። ምቀኛ አታሳጣኝ። በከፋ ዞን ቢጣ ወረዳ ወዲቲ ቀበሌ ልዩ ስሙ ዲሃ እየተባለ የሚጠራው መንደር ነዋሪ የሆኑት ባልና ሚስት ለ17 ዓመታት በትዳር አብረው ኖረዋል። በእነዚህ ዘመናትም 4 ልጆችን አፍርተዋል። የልጆቻቸው ዕድሜ መጨመር የሚያስፈልጋቸውን ነገር ማሟላት እየከበደ ሲመጣ እናት በአቅማቸው ስራን ሰርተው ቤታቸውን ሊያሟሉ ኑሯቸውን ሊያሸንፉ በትንሽየዋ የገጠር መንደር ምግብና መጠጥ ቤት በመክፈት የተሻለ ገቢ ለማግኘት ይጥሩ ጀመር። ሚስት ባሰበችው መንገድ ተሳክቶላት በትንሽየዋ ግሮሰሪ ተመጋቢው በዝቶ ስራው ጥሩ ትርፍ እያስገኘ ነው። እናም በሚያገኙት ገቢ ቤታቸውን ለውጠው መኖሪያ ቤት ሰርተው ላም በሬ ገዝተው አስቀመጡ። ኑሯቸው ይበልጥ እየተሻሻለ ነው። እናት ቀን ስራቸውን ሲሰሩ ውለው ምሽት ደክሟቸው ተኝተዋል። ከሌሊቱ 9 ሰዓት አካባቢ ከግቢያቸው ጩኸት ተሰማ። የጮኸው ደግሞ ባልየው ነበር። የአካባቢው ሰው ተሰበሰቡ። ባዩት በሰሙት ነገር እጅግ ደነገጡ። ያቺ ትጉህ ታታሪ ሚስት ባልጋዋ ላይ በደም ተጨማልቃ ሕይወቷ አልፋ ተገኘች። ፖሊስ በአካባቢው ደርሶ ምርመራ ጀምሯል። የአካባቢው ህብረተሰብ ለ10 ቀናት አውጫጭኝ ተቀመጡ። ግን ገዳዩ አልታወቀም። ማን ገደላት? እንዴትስ ተገደለች? ጥያቄ እንደሆነ ቀጥሏል። መጨረሻም ጥርጣሬው ወደ ባል ዞረ። አብረው አድረው አንድ መኝታ ላይ ተኝተው አላየሁም አልሰማውም የሚለው እንዴት ነው ተብሎ ተጠየቀ። እናም በፖሊስ ተይዞ ምርመራ ተጀመረ። አባወራው የሆነውን ሁሉ ለፖሊሶች ሊያስረዳ ሞከረ። ግን እሱ እንዳላደረገ ደግሞ ደጋግሞ አስረዳ። ሊያምኑት አልቻሉም። የተለያየ ፖሊሳዊ ጥበቦችን ተጠቀሙ። የሟች ቤተሰብን አናገሩ። ከበፊት ጀምሮ እንደሚጣሉ፣ ከቤት እያስወጣ እንደሚያባርራት፣ በዚህም ሁለቱም ሰላም እንዲያወርዱ የተለያየ ሽምግልና መደረጉን፣ ባል ሴትዮዋ የሚያገኙትን ገንዘብ ወስዶ እንደሚያባክን፣ ስትወጣ ስትገባ በቅናት የት ሄድሽ፣ ከማን ጋር ዋልሽ እያለ ይጨቀጭቃት እንደነበረ ፖሊስ ሰማ። ደግመው ደጋግመው ሲጠይቁት እውነቱን ነገራቸው። ምሽት 3 ሰዓት አካባቢ በቤት ውስጥ በግ ማረዱን፣ የቤቱን በር ስሩን መቆፈሩን አስረዳቸው። ከዚያም ከተባባሪው ጋር ሆኖ ሚስቱን በስለት መግደሉን አስረዳ። ፖሊስ መዝገቡን በሰውና በሐኪም ማስረጃ አጣርቶ ለከፋ ዞን ከፍተኛው ፍርድ ቤት ላከ። ፍርድ ቤቱ መዝገቡን መረመረ። ለምን እንደዚህ እንዳደረገ ጠየቀው። ቤት መስራቷ፣ በሬ ላም መግዛቷ፣ እሷ በብር እኔን ከበለጠችኝ ሌላ ባል ልታገባ ነው በሚል ጥርጣሬ ተነሳስቶ ጸበኛው የነበረውን ጎረቤቱን ገንዘብ ሰጥቶት አብረው መግደላቸውን ተናገረ። ፍርድ ቤቱ ግራ ቀኙን ተመለከተ። ድርጊቱን የፈጸመው ሆን ብሎ መሆኑን፣ ሟች ሰርታ ጥራ ግራ የምታድር ለልጆቿና ለቤተሰቦቿ ታታሪ መሆኗን አስረዳ። እናም ተጠርጣሪው ከተባባሪው ጋር ሆኖ ለፈጸሙት ድርጊት ሁለቱም በዕድሜ ልክ ጽኑ እስራት እንዲቀጡ ውሳኔ አስተላልፎ መዝገቡን ዘጋ። መረጃውን ደጀኔ አሰፋ ነው ከደቡብ ሚዲያ ማስተባበሪያ ያደረሰን።
የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘወትር ይሰማኛል የማየ ድካሟ፣ ስራ በማሳደግ በሴትነቷ። የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። አባቴ ሞቶብኝ በሕፃንነቴ ደክማ ሳደገችኝ ብቻዋን እናቴ። ሳይርበኝ ሳይጠማኝ ወይም ሳልታረዝ ነው ያሳደገችኝ የማምስራሲስ። የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች።
እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። እናቱን የማይወድ ሰው አለ ቢሉኝ ሰው ነው አልለውም አውሬ ነው ባይ ነኝ። የዋሂቷ እናቴ እኔን ወላዲቷ እጅግ ይሰማኛል ውለተኛነቷ። የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። ከራሷ አስበልጣ ልጇን ትወዳለች።
መሰንበቻውን የተከናወኑ ፖሊሳዊ ዜናዎቻችን ተደመጡ አድማጮቻችን፣ እንዲሁም አንድ ሙዚቃ ወደ እናንተ አደረስን። ወደ ተከታዩ ዝግጅታችን ልናልፍ የፌዴራል ፖሊስ ማዕከላዊ መረጃና ወንጀል ኢንተለጀንስ ዳይሬክቶሬት ያገኘነው መረጃ እንደሚያመለክተው ከሆነ ከሐምሌ ወር 2007 ዓመተ ምህረት እስከ መጋቢት 2008 ዓመተ ምህረት ብቻ በሀገራችን በተለያዩ ቦታዎች በደረሰ የትራፊክ አደጋ ወደ 13,000 የሚጠጉ አደጋዎች ተከስተዋል። በእነዚህ ምክንያትም ከ3000 በላይ የሚሆኑ ንጹሃን ዜጎች ሕይወታቸውን ማጣታቸውን እንዲሁም ከ10,000 በላይ የሚሆኑት ደግሞ ለከባድና ቀላል የአካል ጉዳት መዳረጋቸውን ነው እንግዲህ መረጃው የሚያመለክተው። በዚሁ የምናልፈው እንግዲህ ወደ ቅኝት ነው። የቅኝት ዝግጅታችንም ዛሬ በትራፊክ ደህንነት ዙሪያ ላይ ያተኮረ ነው የሚሆነው። እሱን እንከታተለውና ደግመን እንገናኝ።
ወደ ቀጠሮዬ ቦታ ለመድረስ ታክሲ ለመሳፈር ንፋስ ስልክ ላፍቶ በተለምዶ ሀና ማርያም የሚባለው አካባቢ ቀለበት መንገድ ደርሻለሁኝ። በርካታ መኪናዎች ተደርድረዋል። በአራቱም አቅጣጫ ያለው መንገድ ተቆላልፎ ተዘጋግቷል። አንዱ ለሌላው ቅድሚያ ቢሰጥ ይህ ሁሉ መጨናነቅ ባልተፈጠረ ብዬ ለራሴ ተናገርኩኝ፣ ሰሚ ባይኖረኝም። በዛ ላይ ሁሉም ለማለት በሚያስደፍር መልኩ የጥሩምባ ክላክስ ድምፅ ያሰማሉ። ታክሲዎች በትልልቆቹ የጭነት ተሽከርካሪዎች ስር ሾልከው ለማለፍ በግራና ቀኝ ይሽሎከለካሉ። አንዳንድ እግረኞች መኪኖቹ መካከል ቆመው ያወራሉ። ጭነት የተሸከሙ አህዮች በመኪኖቹ መሃል ይሯሯጣሉ። በቆምኩበት ታክሲ ተራ በርካታ ሰዎች ወደ አሰቡበት ለመሄድ ቢሰለፉም አንዳንዶች ገና ታክሲ በር ሳይከፍት ግፊያና ግርግር ሲፈጥሩ ተመለከትኩኝ። ጉልበትና ሮጦ መድረስ የቻሉ ሲገቡ፣ አቅም የሌላቸውና መሮጥ ያልቻሉት ሲበሳጩ ይታያሉ። በድንገት ነገሩን ሁሉ በትዝብት መልክ ሲመለከቱ ወደ ነበሩ ሁለት ሰዎች ላይ ዓይኔ አረፈ። ላናግራቸው ወሰንኩና ቀርቤ ሰላምታ ሰጠኋቸው። አጸፋውን መለሱልኝ። ማንነቴን ከየት እንደመጣሁ ነግሬያቸው ፈቃዳቸው እንደሆነ ጠየቅኩኝ። ደስተኛ መሆናቸውን ገለጹልኝ። ስማቸውን ጠየቅኩኝ። አቶ ምሻው ገብረ ዮሐንስ አስቀደምኳቸው። ድምፀ መቅረጼን አዘጋጅቼ እስኪ በአሁኑ ጊዜ በሀገራችን በትራፊክ መጨናነቅም ይሁን በሌላ ምክንያት እየተከሰቱ ያሉ አደጋዎች እንዴት እየተመለከቷቸው እና እየታዘቡ እንደሚገኙ ስሜታቸውን ይገልጹልኝ ዘንድ ጠየቅኳቸው።
ዛሬ በመኪና መሳፈርና ጦር ሜዳ መዝመት እኩል የሆነበት ደረጃ ላይ ነው። ወደ አገሬ ደርሼ ለመምጣት ወይም ደግሞ መርካቶ ደርሼ ለመምጣት የስንብት ያህል ነው። ከፈጣሪ ቸርነት በስተቀር ምንም አይነት የሆነ ዋስትና የለህም። ከምታየው ከምትሰማው በየዕለቱ ካለው የመኪና አደጋ even በእግር መንቀሳቀስ እግረኛም ሆነ መገጨት፣ እነዚህ ነገሮች አጠቃላይ ጥናትና ስር ነቀል ለውጥ የሚያስፈልጋቸው ይመስሉኛል።
ብዙውን ጊዜ በተለይም በስራ መግቢያና መውጫ ትራንስፖርት ለመጠቀም ረዥም ሰልፎችን እንደማየታችን ስርዓትና ደንብን አክብረው በሰላማዊ መንገድ አገልግሎቱን ለማግኘት የሚጥሩትን እንደምናየው ሁሉ ስርዓት አልበኛ እየሆኑ ግፊያና ትርምስ የሚፈጥሩ፣ በዚህም ኪስ ለመግባት ዘረፋ ለመፈጸም ምቹ ሁኔታን ሲፈጥር፣ መኪናውን ተከትሎ መሮጥ ደግሞ ለአደጋ ሲያጋልጥና ለሞት ሲዳርግ ይስተዋላል። በተለይም በአንዳንድ ቦታዎች ላይ የትራንስፖርት አገልግሎት የሚሰጡ የታክሲ አሽከርካሪዎችና ረዳቶች አስገራሚ ነው። ሲፈልጉ አንጭንም፣ ሲያሻቸው ቦታ ቆራርጠው ሲጭኑ መቼም ሳንታዘብ አንቀርም። ያም አልበቃ ብሏቸው በሰው ላይ ሰው መጫን አልጠጋም ካሉ ግልምጫና ስድብን አልፎ ተርፎ ለድብድብ የሚጋበዙ ረዳቶች ያጋጥሙናል። ስድቡና ግልምጫው በረዳቱ ብቻ ሳይወሰን አሽከርካሪው ያንን ሁሉ ሰው ጭኖ ኃላፊነቱን ዘንግቶ መኪናው እየሄደ ፊቱን አዙሮ ተደርቦ ተሳዳቢ ይሆናል። ለዕለት ስለሚያገኙት ገንዘብ እንጂ ለሰው ያላቸው ክብር ቀጥሎ በሚከሰት አደጋ ሊፈጠር ስለሚችሉ ችግሮች ግንዛቤያቸው የት ድረስ እንደሆነ ስገምት፣ አደጋ ሲደርስ ብቻ የምንማርባቸው ነገሮች መኖሩ፣ ቀድመን መጠንቀቅ አለመቻላችን መጨረሻው ከንፈር መምጠጥ ብቻ ይሆናል። እየደረሱ ያሉት የትራፊክ አደጋዎች የእያንዳንዳችንን ቤት እያንኳኳ ነው። ብዙ ሰዎች ስለ ጉዟቸው ሲያስቡ ስጋት እየተሰማቸው ነው። አቶ አብርሃም ታደሰ በልጃቸው ላይ የደረሰውን የትራፊክ አደጋ እንዲህ ያስታውሱታል።
ተማሪ መውጫ መግቢያ ሰዓት ጠብቆ አግባብ ባለ መልኩ መንዳት ሲገባ በልጄ ላይ አደጋ ደርሷል። ልጄ ግን ያው እግዚአብሔር የተመሰገነውን ድናልኝ። አሽከርካሪውም እንደውም ጠፍቶ ነበር። በኋላ በአካባቢው ህብረተሰብ ኃይል ተይዟል። አንደኛ እኔ ከሚጠላው ነገር ምንድን ነው፣ ገጭቶ መሮጥ አይደለም። በወቅቱ አንስቶ ተባበሩኝ ብሎ ወደ ሆስፒታል ከወሰደ እኮ ይሄ እኮ ትልቅ ስራ ሰራ ማለት ነው። አደጋው ይከሰታል። አደጋው ሲከሰት ደግሞ ጥሎ መሮጥ አይደለም። ትልቁ ነገር የዛ ህይወት በምን አይነት መልኩ ማዳን አለብኝ የሚለውን ነገር ነው መውሰድ የነበረበት። ለህይወት ሁሉም ትራፊክ መሆን አለበት። ማንኛውም ሲቪሉም ጭምር ማለት ነው። ግንዛቤ ያለው ሰው ህይወትን ለማትረፍ እስከሆነ ድረስ፣ አደጋን ለመከላከል እስከሆነ ድረስ ማለት ነው። ከዛ ውጭ ግን እኔ በትራፊክ በኩል እግረኛ የሚሄድበትን መንገድ ወደ ላይ የሚወጣ በዚህ መሄድ አለበት፣ ወደ ታች የሚወርደው በዚህ መስመር መሄድ አለበት የሚለውን ነገር ታፔላ ቢያስቀምጡ።
ማለዳ ሬዲዮናችንን ስንከፍት ይህን ያክል ቀላልና ከባድ ጉዳት ደረሰ፣ ቁጥሩ እንዲህ የሆነ ሰው ሞተ የሚል የመርዶ ዜና መስማት ተለምዷል። ምክንያቱም ይደረደራል። አላግባብ መሪ መጠምዘዝ፣ ለእግረኛ ቅድሚያ መከልከልና እነዚህና ሌሎች የሚነሱት ምክንያቶች ቀድመን መጠንቀቅ እንዴት መቻል አቃተን? በዚህ በሚደርስ አደጋ እኮ የብዙዎች ቤት ተዘግቷል። ቤተሰብ ሙሉ ሕይወቱን ያጣበት አጋጣሚ ታይቷል። ሕፃናት ያለ አሳዳጊ፣ አዛውንቶች ያለ ጧሪ ቀባሪ ቀርተው ቤተሰብ ተበትኗል። ለዚህ ሁሉ መንስኤው ደግሞ መጠንቀቅ ሲቻል አሽከርካሪውም ሆነ እግረኛው በሚፈጥረው ትንሽ ስህተት ሕይወት እያለፈ ንብረት እየወደመ ለሀገር ብዙ መስራት የሚችሉ በአጭሩ እየተቀጩ ከመንገድ እየቀሩ ነው። አደጋው እስከ መቼ እንደዚህ መቀጠል አለበት? ሀገራችንስ በትራፊክ አደጋ በዓለም ለምን በግንባር ቀደምትነት ትነሳለች? ይህ የሁላችንም ኃላፊነት ነው። የምናየውን ስህተት ቸል ብለን ለአንድ አካል አንተው። ምክንያቱም ችግሩ የሁላችንንም ቤት በር እያንኳኳ እየገባ ነውና።
ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። ከባድ ኃላፊነት እንዳለብን አውቀን ሁልጊዜም ስንጓዝ ይህን ተጠንቅቀን
መፍጠንና መቅደም አይደለም ችሎታ፣ ትዕግስትን ላብሰን ሲኖረን እርጋታ።
ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ።
ለእግረኛ ቅድሚያ እንስጥ በየመታጠፊያው፣ አደጋ ቢቀንስ የሰው ሕይወት መጥፊያው።
ሴቶችና ሕፃናት አረጋውያኑ በመኪና አደጋ ከማለቅ ይዳኑ። አሽከርክር ረጋ ብለህ ረጋ ብለህ፣ አትቸኩል ትደርሳለህ ዘና ብለህ። አሽከርክር ረጋ ብለህ ረጋ ብለህ፣ አትቸኩል ትደርሳለህ ዘና ብለህ።
ልጆችህን አስብ፣ ትዳርህን አስብ፣
አስቢ፣ ትዳርሽን አስቢ። አሽከርክር ረጋ ብለህ ረጋ ብለህ፣ አትቸኩል ትደርሳለህ ዘና ብለህ። አሽከርክር ረጋ ብለህ ረጋ ብለህ፣ አትቸኩል ትደርሳለህ ዘና ብለህ።
ልጆችህን አስብ፣ ትዳርህን አስብ፣
አስቢ፣ ትዳርሽን አስቢ። ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። እያሽከረከርን እንዳንዘናጋ፣ በቸልተኝነት ይደርሳል አደጋ።
አይገኝምና ሕይወት እንደዋዛ፣ መቼም ይሁን የትም ለሕግ እንገዛ።
ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። አልኮል ካደንዛዥ ዕፅ ከሱስ ሁሉ ጸድተን፣ ድካም እናስወግድ በቂ እንቅልፍ አግኝተን። ፋታ ያጣ ሹፌር ሁሌም ይዘናጋል፣ ሰላማዊ ኑሮ በድንገት ያናጋል። አሽከርክር ረጋ ብለህ ረጋ ብለህ፣ አትቸኩል ትደርሳለህ ዘና ብለህ። አሽከርክር ረጋ ብለህ ረጋ ብለህ፣ አትቸኩል ትደርሳለህ ዘና ብለህ።
ቀደም ሲል እንግዲህ የቅኝት ፕሮግራማችን ተደምጧል። አድማጮቻችን፣ እንግዲህ የትራፊክ አደጋ የሀገራችንን ገጽታ እያበላሸ መልካም ስማችንን እያንኳሰሰ ነው የሚገኘው። በዚህም ቀዳሚ ተደርገን እየተጠራን ነው። ሁላችንም በዚህ ላይ ጥንቃቄ ማድረግ ካልቻለን አደጋው አሁንም እየተባባሰ ነው የሚቀጥለው። አሁን ወቅቱ ክረምት ነው። በተለይም አሽከርካሪዎች ጭጋጋማና ለእይታ የሚጋርዱ አካባቢዎች ላይ ፍጥነታቸውን ቀንሰው ቢያሽከረክሩ፣ እንዲሁም የትራፊክ አመላካች ምልክቶችን በአግባቡ እየተመለከቱ ቢያሽከረክሩ፣ እግረኞችም ግራ ቀኛቸውን እንዲሁም ለእግረኛ መንገድ በተፈቀደው ቦታ ብቻ መጓዝ ቢችሉ አደጋውን በጥቂቱም ቢሆን መከላከል የሚቻልበት መንገድ ሰፊ ነው እንላለን። ወደ ተከታዩ ዝግጅታችን እናልፋለን። እንግዲህ ቀጣዩ ዝግጅታችን የሚሆነው እንግዳችን ነው። በእንግዳችን ፕሮግራም ላይ ዛሬ አንድ ታዋቂ ድምፃዊ ነው የምናቀርብላችሁ። ታዋቂው ድምፃዊ ማን ነው የሚለውን እንግዲህ ከዝግጅቱ አብረን እንከታተል።
ቀየምኳት ፍቅሬ ምን አስቆጣት እወዳታለሁኝ ምንም አልበደልኳት ጥላኝ ከምጠፋ እኔን ብቸኛ አርጋኝ ምናለ ጥፋቴን ገልጻ ብታስረዳኝ።
እሺ ጋሽ ታዴ፣ በቅድሚያ በአድማጮቻችን ስም ከልብ ላመሰግንህ እወዳለሁ። ከአድማጮቻችን ጋር ቆይታ ልታደርግ የህይወት ልምድህን ልታካፍላቸው ፈቃደኛ ስለሆንክ በመጀመሪያ በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
የልጅነት ጊዜህን ትንሽ አስታውሰን እንመለስ። ጋሽ ታዴ፣ እንዴት ነበር እንደው የልጅነት ጊዜ?
የልጅነት ጊዜ ምን መሰለ፣ የተወለድኩት እኔ ናዝሬት ነው። ከዛ በኋላ ወደ ኤጀሬ ነው የሄድኩት። ኤጀሬ ማለት በዚህ በሞጆ ወደ ላይ ወደ ምንጃር መንገድ ነው። ኤጀሬ የምትባል ምሽግ የምትባል ከተማ አለች። እዛ ነው። ከዛ እዛ ሄድኩኝ እና እዛ ነው ያደግኩት። ቄስ ትምህርት ቤት የተማርኩት እዛ ነው። ከዛ በኋላ ትንሽ ከፍ እንዳልኩኝ እህቴና ወንድሜ እዚህ አዲስ አበባ ነበሩ እና አዲስ አበባ ትንሽ ከተማ መስላኛለች ለእኔ።
የዛኔ
አዎ። እና መጣው፣ ጠፍቼ መጣው፣ በባቡር መጣው አዲስ አበባ። አዲስ አበባ ቀላል አይደለም። ከየት ላገኛቸው ወንድምና እህቶቼ?
እነሱን ፍለጋ ነው የመጣኸው
አዎ፣ ከየት በምንም ነገር ላገኛቸው አልችልም። እንግዲህ ጦምን አታድርም፣ ጦምን አትውልም። ያው ለመኖር ስትል ማንኛውንም ስራ ሳልንቅ ገባው። ኩሊነት ይሸከም ነበር።
እዚህ መተህ ማለት ነው።
አዎ፣ አስቸጋሪ ስለሆነች በረንዳ ነው ማድረው።
ያው ህይወት አስቸጋሪ ሆነች።
እዛ መርካቶ ባቡች በረንዳ የሚባላል እዛ ነው ማድረው። ብዙ በቃ የውጣ ውረድ አይቻለሁ። አንድ ጊዜ እንደውም እዚህ መርካቶ በርበሬ ተራ አለ፣ ሸራ ተራ የሚባል፣ እና እዛ አንድ ሴትዮ ጠርተውኝ ሄድኩኝ። ሚጥሚጣ እውቀት ነው የተባልኩት። ሚጥሚጣ እጄ ልጅ ነኝ፣ እጄ ራሱ ውሃ ያዘ።
ሚጥሚጣ ማውገዝ
ሴትዮ ልጆች እናት ስለሆኑ ቶሎ ልጅ ያቆማሉና አንድ እንጀራ እንደው ምን የሚያክልኝ አሁን የለችም ያቺ እንጀራ አይቻትም አላውቅም። ትልቅ ነው በጣም ነች። እሱ ሰጡኝ። መቼም እንዴት እንደበላሁት እኔ በጣም ሲወጡ ትንሽ ነው የተረፈው።
ርቦህ ነበረ።
እንደገና ግማሽ ጨመሩልኝ። ያንን እንክት አድርጌ በልቼ በስሙኒ ነበር የተነጋገርኩት። ብር ከስሙኒ ከፈሉኝ። እንግዲህ ብር ከስሙኒ ያን ጊዜ ደግሞ ለ5 ቀን እንትን ትኖርበታል።
በቂ ነው።
አዎ በቂ ጊዜ በ5 ሳንቲም እንጀራ ትበላለህ። ሽሮ በ5 ሳንቲም ከነ ድጋሚ ትበላለህ። እኔ በልቻለሁ። ምዕራብ ሆቴል ወደታች ዱቄት ተራ የሚባል ነበር። እዛ በልቻለሁ። ከዛም እንደገና ደግሞ ወረቀት መስራት ጀመርኩ። ኪስ ሲሚንቶ ወረቀት አለ እሱም መስራት ጀመርኩ። ስሰራ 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 እንደገና አልቴት፣ እጣን፣ ደርሶ መልስ መነገድ ጀመርኩ መርካቶ ውስጥ። ከዛም ደግሞ እሱ ምንትን ሲለኝ አንድ ቀን ዘንቢል ተሸክሜ፣ ዘንቢል ሽንኩርት፣ ቲማቲም፣ ቃሪያ ምናምን ተሸክሜ አሰው ሱማሌ ተራ አካባቢ በዛ ተሸክሜ ሲሄድ ወንድሜን አየሁት። ገለበጥኩላት ያንን የተሸከምኩትን በቃ ደስታውን ባላውቀውም ያኔ ጣልኩት።
ጣልከው ደንግጠህ።
ከዛ በኋላ ይሄ አሁን ደርሶ መልስ እንዴት እንደሆነ ብዙ ሰው አያውቀውም። ደርሶ መልስ ለምሳሌ ከካሳንቺስ ትመጣለህ፣ 25 ሳንቲም ደርሶ መልስ ቆርጠህ ነው የምትመጣው። እና ስትመለስ ደግሞ በታክሲ ለመሄድ ከፈለግ ትሸጣለህ። ያን ደርሶ መልስ 10 ሳንቲም ትሸጣለህ ወረቀቷን።
እሺ።
እኔ አሁን ደርሶ መልስ ያለው ደርሶ መልስ ያለው ደርሶ መልስ ያለው እያልኩ እንትን እላለሁ። መርካቶ አዳራሽ አላለ መሀል ያን ጊዜ የእህል በረንዳ ነው፣ ሽንኩርት ምናምን ይሸጣል። እኔ ያን ደርሶ መልስ ገዛና ምላጭ በ10 ሳንቲም 10 ነው። ደርሶ መልስ ፈላጊ ደርሶ መልስ ፈላጊ ደርሶ መልስ ፈላጊ ደርሶ መልስ ፈላጊ ስል ደግሞ ፈልጋለሁ የሚል ሰው ሊገዛ 15 ሳንቲም ከፍሎ single ከሚሄድ ከእኔ ደርሶ መልሷንና ምላጯን አንድ ምላጭ አተረፈ ማለት ነው።
ትርፍ አለው ዳል ማለት
እሷ 15 ሳንቲም ከሚከፍል ዝም ብሎ single ከፍሎ ከእኔ ያችን ምላጭና እንትኗን ይገዛ ደርሶ መልሷን ይሄድበታል።
አዎ። የደርሶ መልሱን ትኬቷን
አዎ እሱን ነበር የምሰራው። ከዛ በኋላ ወንድሞቼንም ምንም ካገኘው በኋላ የአክስቴ ልጅ ጋር ረዳት ገባሁ። በቃ ምን ቁጭ እላለሁ ብዬ እዚህ ማታ ማር ነበረ። እዚህ ማታ ጀመርኩ እስከ ስምንተኛ ክፍል ነው ንጉሠ ወልደ ጊዮርጊስ ተምሬ ያቆምኩት። ከ7 ወደ 8 ሳልፍ አቆምኩ። ስለዚህ ይሄ የሙዚቃ ስሜት በጣም ከፍተኛ ስሜት ነበረኝና በየጥምቀቱ፣ በየመስቀሉ፣ በየዓመት በዓሉ በቃ በየሰርግ ቤት ሄጄ ዘፍናለሁ።
ልጅም ሆነ ማለት ነው።
አዎ ልጅም ሆኜ ወረቀት ስሰራም ቁጭ ብዬ ነው የምሰራው። ሲሚንቶ ስዘፍን እዚህ የሚያልፈው ሰው ሁሉ ለምን ሄደህ አትቀጠርም ምናምን ይለኛል።
ለምን አዘፍንም ሄደህ?
ሄደህ ለምን አንዱ ቦታ አትቀጠርም ይሉኛል። እኔ እንትን አላልኩም። መጨረሻ ላይ ምን መሰለህ፣ እዚህ አንደኛ ሰፈር ልጅ አለ፣ እሱም ይዘፍናል፣ እኔ ግን እበልጠዋለሁ። በድምፅ እንደበልጠው አውቃለሁ። እሱ ሄዶ ፖሊስ ተቀጠረ።
ፖሊስ ሄዶ
በ60 ዓመተ ምህረት ተቀጥሮ መጣና ተቀጠርኩ አለኝ። የት ፖሊስ? እኔም ልምጣ ስለው አዎን አለኝ። ሄድኩኝ። እኔ በለጥኩት። ጭራሽ የተቀጠረውን ልጅ አትፈለግም አሉት፣ አባረሩት። በስንት አገኘዋል። ቀይ ኮከብ ዘመቻ ጊዜ ኤርትራ እዛ አገኘሁት።
እዛ ተገናኛችሁ።
ይኸው ለአንተ ለጥይት ዳረከኝ አለ። አንተ እዛው ቀረ፣ ለጥይት ዳረከኝ አለ።
እኔን አባረርከኝ።
እድል ነው።
በጣም በጣም በመሀል ለአድማጮቻችን አንድ ዘፈን ጋብዝልን እስኪ።
እስከዚህ ድረስ ነው እንግዲህ። አላስቀየምኳትም ፍቅሬ ምን አስቆጣት፣ እወዳታለሁ ምንም አልበደልኳት፣ ጥላኝ ከምጠፋ እኔን ብቸኛ አርጋኝ ምናለ ጥፋቴን ገልጻ ብታስረዳኝ፣ እሷን ትቼ ሌላ ፍጹም አልወደድኩም፣ ያለኝን ስሜት ልቤን አልደበቅኩም። ምንድነው በደሌ በግልጽ ነገር ባልሰራሁት ጥፋት ኮርታ ከምትተወኝ።
እወዳታለሁኝ ምንም አልበደልኳት፣ ጥላኝ ከምጠፋ እኔን ብቸኛ አርጋኝ ምናለ ጥፋቴን ገልጻ ብታስረዳኝ።
አላስቀየምኳት ምን አስቆጣት እወዳታለሁ ምንም አልበደልኳት ጥላኝ ከምጠፋ እኔን ብቸኛ አርጋኝ ምናለ ጥፋቴ ገልጻ ብታስረዳኝ እሷን ትቼ ሌላ ፍጹም አልወደድኩም። ያለኝን ስሜት ልቤን አልደበቅኩም። ምንድነው በለኔ በግልጽ ነገር ባልሰራው ጥፋት ቆርጣ ከምትል አላስቀየምኳት ምን አስቆጣት እወዳታለሁ ምንም አልበደልኳት ጥላኝ ከምጠፋ እኔን ብቸኛ አርጋኝ ምናለ ጥፋቴ ገልጻ ብታስረዳኝ አጥፍቼ ምነው ልካስ ልቀጣልሽ ልቅር በጅራፍ ጀርባዬ እንድድል ልብሽ አይጨደር በጠብቀኛ ወሬ እኔ አልጠላሁሽም ተመለሽ ፍቅሬ። አላስቀየምኳት ምን አስቆጣት እወዳታለሁ ምንም አልበደልኳት ጥላኝ ከምጠፋ እኔን ብቸኛ አርጋኝ ምናለ ጥፋቴ ገልጻ ብታስረዳኝ።
ከዛ በኋላ እንግዲህ እዚህ አዲስ አበባ መጥተህ ብዙ ነገሮችን ካየህ በኋላ ወንድምህንም አገኘኸው፣ አብራችሁ መኖር ጀመራችሁ።
አዎ፣ እህቴንም አገኘሁ።
አዎ። ከዛ በኋላ እንግዲህ የት መከላከያ ነው ልትቀጠር የሄድከው? በፊት
አልሄድኩም። ጦር ሰራዊት ሄጄ ነበር። ጦር ሰራዊት ሲሄድ አዛዦች የሉም።
እዛ ጦር ሰራዊት እንዴት ነበር የሄድከው ወደዛ?
እኔ እኮ ልዘፍን ነዋ። በዛ በኩል ልዘፍን ሲሄድ እንትኖቹ የሉም አዛዦቹ።
አዛዦቹ የሉ
መሀሉን ስወጣ ደግሞ ወደ አውሮፕላን ማረፊያ እሱ ነው የሚያሳዝነኝ እስካሁን ድረስ። ወደ አውሮፕላን ማረፊያ ሲሄድ መሀሉ ይሄ የሙዚቃ ክፍል ነው፣ ይሄ ደግሞ የ military ምናምን ነገር ነው። በሱ መሀሉን ሄድኩኝ። አውሮፕላን ማረፊያ ሲሄድ ያን ጊዜ አውሮፕላን ማረፊያው የለም፣ አንዳንድ እንትን ነው የሚያርፈው። እና በዛ ሲሄድ ልጆች ይመጣሉ። አልጋ ወራሽ ከነሚስታቸው ይመጣሉ። ይሄ እኮ በ60 ምናምን ውስጥ ነው። አልጋ ወራሽ ከነ ልጆቻቸው በአንድ ትራፊክ ታጅበው ይመጣሉ። አሁን ደግሞ ልጆች ይሄ የፊደል የለም ከቄስ ትምህርት ቤት ከዛ መውጣታቸው ነው። ከዛ በአውሮፕላን ማረፊያው ላይ ሲሄዱ አልጋ ወራሹ እኔ ትንሽ ከፍ እላለሁ ከነሱ ማለት ናቸው ልጆቹ እና አሉኝ። በመስኮት አነጋገሩኝና ቁጠራቸው አሉ።
ልጆቹ
አዎ ስቆጥራቸው 55 ናቸው፣ ከእኔ ጋር 60 ናቸው አልኳቸው። 60 ናቸው ስላቸው 60 ብር ተሰጠኝ። ባለ 10 10 አንዳንድ ብር አንዳንድ ብር ለእርሳስ መግዣ ብለው ሰጡ።
ለእያንዳንዱ እንዲደርስ
ሲሰጡን ትራፊኩ ይሄን ልመንዝርና ልምጣ ይኸው ነግሬ ፊቴን አይቼዋለሁ። ይሄንን ብር ባሰጣቸው አዎ ሄድኩና ወዲያ ይሄ ቶታል አለ አይደለም እዛ እንኳን ልመነዝር ቀጥታ የት ነው የሄድኩት?
ይዘህ ብጠፋ
እኔ ይዤ ፒያሳ ሳሙኤል ቤት የሚባል አለ ጂንስ የሚሸጥበት ያኔ ራንግለር ነው የምንለው። ራንግለር ሄድኩኝ 16 ብር ሱሪውን፣ ሸሚዝ መርካቶ 5 ብር፣ 4 ብር ከ25 ሳንቲም ሸራ የቻይና አዳ ካለኔ የለም።
ገዛ
በቃ ሸለልኩ በቃ። እሱ ያሳዝነኛል እስካሁን።
ዘነጥክ በጣም
ዘነጥኩ። ልጆቹ ያሳዝኑኛል እስካሁን ድረስ መጥፎ ነገር ነው የሰራሁት።
ስጣቸው ተብለ
ከዛ በኋላ አመት ትራፊክ ባየኝ ቁጥር ስዞር፣ ትራፊክ ባየኝ ቁጥር ምነው ባልወሰድኩት እሱ አስጠንቅቆኛል፣ ነግሬሃለሁ ብሎኛል።
እሱ ትዝ እያለ
ትራፊክ ባየኝ ቁጥር ስዞር አመት ከምናምን ተሰቃይቼ እስኪ የያዘኝ ብዬ አንዱ ትራፊክ ሲመጣ ቀጥ አልኩ፣ ፊቴን እያሳየሁ ምንም አያውቀኝም።
እሺ አላለም።
ረስቶ ከዛ ነፃነቴን አወጅኩ። እሱ ነው የሚገርመኝ።
ከዛ በኋላ እንግዲህ የሙዚቃ ህይወት እንዴት ቀጠለ?
ያው የሙዚቃ እንግዲህ ገና እንደገባው በደንብ ነው የተቀበሉኝ። ሻለቃ ወርቅነህ ማዘገየ የሚባሉ ነበሩ፣ ሻምበል ነበሩ ያኔ። ምንም አልቸገረኝም። ተቀጠርኩ። በቃ ትንሽ ብድር ሰጡኝ 150 ብር። እሱ እስካሁን አልተቆረጠም። እሱ ተረስቶ ነው መሰለኝ።
ተረስቷል።
በ60 ብር ነው የተቀጠርኩት። እሳቸውም የአይን ልጄ ነው ብለው ለሰራተኛዋ ነገሯት። ምንም የቸገረኝ ነገር የለም። ያው አለማየሁ እሸቴ አልነበረም እኔ ስገባ፣ እነ ሂሩት ነበሩ፣ ዘሪቱ ነበረች፣ አርጋው፣ እነ ዋለልኝ አዘነ፣ እነ ከበደ በላቸው። ምኑ ልንገርህ፣ በጣም በጣም አሪፍ ዘፋኞች ነበሩ።
ብዙ ናቸው። በጣም ብዙ ናቸው።
አዎ፣ እና የሙዚቃ ፍቅር ስሜት ነበረው። እንዳሁኑ ለገንዘብ አልነበረም እኛ የምንሰራው። እና በጣም ከሂሩት ጋር ብዙ አንድ አራት ዘፈን ዘፍኛለሁ።
ብዙ ስራዎች ሰርተሃል።
አዎ፣ አንድ ጊዜ እንደውም ከእሷ ጋር የሆነ ዘፈን ይዘፍን ነበር እዚህ አምባሳደር። ዘፈኑ ልለይሽ አልሻም ነበር ግዴታ ስራ ባይሆንብኝ፣ ሰማሽ አትወጪም ከልቤ ያንቺው ነኝ ከልብሽ አለሁኝ ምናምን እያልኩ እጇንም እንትን እያልኩ እያቀፍኳት ነው። ለካ ባሏ እዛ ቁጭ ብሏል። ጌታቸው የሚባል ቆንጆ ነው፣ ረጅም የጉምሩክ ኃላፊ ነው፣ ክልስ ነው። በዛ በኩል ይወጣልህና ልብሷ ስትቀይር አንከብክቦ እኔ ልገባ ስል ዞር በል ዞር በል ዞር በል አሉ። ወጣት ነች እንግዲህ፣ እሱ እኮ ተናዶ ነው እኮ ደስ ያለ ይዟት ሄደ።
አሃ
ስራ ሳትሰራ ስትስራ ነበር፣ ይዟት ሄደ።
ይዟት ሄደ
የሚገርም ነገር ነው ያየሁት። እኔንም ቢያገኘኝ አይለቀኝም ነው።
እኮ አይለቅም ነበር የዛኔ ተናዷል።
አዎ ይገርመኛል። ሂሩት የዘጠኝ ወር ቤቴ ተጫውቻለሁ።
በጣም
ቅጠል ነጋዴዋ ተጫውቻለሁ። አልተቀረጹም እነዚህ። የቅጠል ነጋዴዋ ተቀርጿል። የዘጠኝ ወር ቤቴ ለሶስት የተጫወት ነው።
የዛኔ ትዘፍኑት ነበር ግን መድረክ ላይ
መድረክ ላይ በጣም በጣም ሰው እያለቀሰ ነበር የሚቀበለው። ከዛ በኋላ ያው ገላዋ ተጫወትን።
ገላዋ የመጨረሻው ነው። ከዛ በኋላ ተጫውታችኋል።
ገላዋና አይነ በጎ አንቺ ቆንጆ ገላ፣ ይሄ ነው የመጨረሻው።
አይነ በጎ ናንቺ ቆንጆ ገላ፣ ኦ አይነ በጎ ናንቺ ቆንጆ ገላ የኔ አንጀቴ በፍቅርሽ ሲብላላ፣ አንጀቴ በፍቅርሽ ሲብላላ።
ውባይናማ የኔ ውባይናማ ሆ ውባይናማ የኔ ውባይናማ ጥርሰ ጉራማይሌን አይነ ከብላላ ያለኸኝ አንተው ነህ የኔ ገላ።
አይነ በጎ ናንቺ ቆንጆ ገላ፣ ኦ አይነ በጎ ናንቺ ቆንጆ ገላ የኔ አንጀቴ በፍቅርሽ ሲብላላ፣ አንጀቴ በፍቅርሽ ሲብላላ።
ከዛ በኋላ እነ አለማየሁ እሸቴ መጡ።
አለማየሁ እሸቴ እኔ ከኔ በፊት ነው የተወ እንደገና ተቀጥሮ ነበረ። አንድ ወር ነው 2 ወር እንዲሰርቶ ደግሞ ተወ። አሁን እኛ ብዙ ዘፋኞች ነበሩ፣ እነ በኃይሉ እሸቴ፣ እነ ተስፋዬ በላይ። እኔ እንደውም እነ ስቀጠር ሙሉ ቀን ትቀድመኛለች። እኔ በኃይሉ ከሁላችንም ይቀድማል። በኃይሉ እሸቴ ሙሉ ቀን በ59 ነው የተቀጠረችው።
ባይሉ እሸቴ
እኔ 60 ሐምሌ 23 ነው የተቀጠርኩት። አሁን ይኸው 66ኛ ዓመቴ ነው። 47 ዓመት አገልግያለሁ ፖሊስ ውስጥ። 42 ዓመት ሰርቼ ነው ጡረታ የወጣሁት። እንደገና 5 ዓመት በኮንትራት፣ 6 ወር ነጻ ሰራሁ። 4 ዓመት ከ6 ወር በኮንትራት ሰራሁ።
እንደው መንፈሱ ምን ይመስል ነበረ ጋሽ ታዴ? የዛኔ እንግዲህ ፖሊስ ኦርኬስትራ በጣም የገነነበት ዘመን ነበረ እና እርስ በርስ መግባባታችሁ ስራዎች ላይ ያለው ነገር እንደው ምን ይመስል ነበር የዛኔ?
ልነግር አልችልም። ይሄ ቃላት ያንሰኛል። ለስራ ያለን ፍቅር እኔ እንጃ። ከደራሲው ጀምሮ ነው። ደራሲው ራሱ ምን አይነት በተለይ ለመስከረም ውድድር ነው። ክቡር ዘበኛ፣ ፖሊስ፣ ጦር ሰራዊት፣ ጦር ሰራዊት የልብስ መቀየሪያ ኢትዮጵያ ኦርኬስትራ አለች።
እነዚህ ናቸው እንግዲህ በዋናነት
የምንሰራው እንግዲህ ሲኒማራስና አምባሳደር ነው እየተቀያየርን የምንሰራው። ሁለቱም ቦታ ሌሊት ቀን እንሰራለን። ጳጉሜ 5 መስከረም 1 እንሰራለን። ግን ከግንቦት ጀምሮ ለ4 ወር እስከ 6 ሰዓት ነው የምንሰራው። ጠዋት ገብተን እስከ ሌሊቱ 6 ሰዓት።
6 ሰዓት
ሁሉም ተወዛዋዡ ለብቻው ነው፣ arranger ኡ ለብቻው ነው፣ ዜማና ግጥማዎቹ ለብቻ ነው። እኛ ዘማሪዎች ለብቻ ዘማሪ፣ እኛ ራሳችን ዘፋኞች እርስ በራሳችን እንወዳደራለን። የሌላውን ክፍል ቀርቶ ራሳችን እንወዳደራለን። ለምሳሌ ጥሩ ውዝዋዜ እንዲያወጣልን የውዝዋዜ ኃላፊውን አሰልጣኙን ወይም እንትኑን ለእሱ እንጋብዛለን። ቢራ ያኔ 45 ሳንቲም ናት።
ርካሽ ነው፣ ችግር የለውም።
ክበብ ታስባለህ፣ ትጋብዛለህ። ሌላው ቀርቶ ሴቶች ተወዛዋዦች ለምሳሌ 6 ተወዛዋዦች ቢሆኑ 3 ወደፊት እንዲሆኑ ይፈልጋሉ፣ ሰው እንዲያያቸው። ደግሞ የፖሊስ ሴቶች ልነግርህ አልችልም፣ ብቻ ያየው ሰው ቢመሰክር ጥሩ ነው።
ከፊት
ምን ይመስሉ ነበር? ጨረቃ ነበር ሲወጡ stage ላይ እንትን የሚሉት እና ከላይ እስከታች እኛ ከግንቦት ጀምሮ እስከ መስከረም ያለው ከላይ እስከ ታች መኮንኖች ሁሉ በቃ ከኛ ጋር አይጠፉም። ማታ ግምገማ ነው።
እንትን ይላል። ማንም አይሰለቸውም። ታዲያ የሚሰለቸው የለም። አሁን እኮ እንደዛ የሚሆን የለም። ሁሉ ለገንዘብ ነው እንጂ ለሙዚቃ ፍቅር ብሎ የሚሰራ ሰው የለም። ያን ጊዜ ፍቅር አለ። እረፍ ብትባል እረፍ ፈቃድ የሚፈልግ ሰው የለም። ቢቸግረው እንኳን በእውነት ነው የምልህ፣ በጣም አዎ በፍቅር ነው የምንሰራው።
ማረፍ አይፈልግም።
4 ወር እኮ የምንሰራት ልነግርህ አልችልም። ያችን 4 ወር ከሰራን ቀን በኋላ ደግሞ ሰርተን ውጤታችን ከታየ በኋላ ደግሞ እረፍቱ ልነግርህ አልችልም። አረ ደሞዝ ደርሷል እና ውሰዱ፣ ኧረ እባካችሁ። እና ጥሩ ጊዜ ነው ያሳለፍነው። በእውነት ነው የምልህ ለስራ ፍቅር የነበረን ሰዎች ነበር። ጥሩ ሙያችን ሁሉ እንኳ ለመስከረም የሚሰራ አንድ ሰው እዚህ እኛ አካባቢ ዝር የለም። አንድ ወታደሩ እዛ ግቢ ውስጥ ያለ ወታደር እኛ ጋር አይመጣም። ለምን አንድ ዜማውን ይዞብን ይሄዳል፣ ይሰጣል ለሌላ ሰው ይሰጣል ተብሎ እነሱ ይጠበቃሉ።
ለሌላኛው ለጦር ሰራዊት ይሰጣል
እኛ ጋር military police አለ። ምን በጥበቃ።
በጥበቃ ነው።
አስቀየምኳት ፍቅሬ ምን አስቆጣት እወዳታለሁኝ ምንም አልበደልኳት ጥላኝ ከምጠፋ እኔን ብቸኛ አርጋኝ ምናለ ጥፋቴን ገልጻ ብታስረዳኝ አላስቀየምኳት ፍቅሬ ምን አስቆጣት እወዳታለሁኝ ምንም አልበደልኳት ጥላኝ ከምጠፋ እኔን ብቸኛ አርጋኝ ምናለ ጥፋቴን ገልጻ ብታስረዳኝ አላስቀየምኳት ፍቅሬ ምን አስቆጣት እወዳታለሁኝ ምንም አልበደልኳት ጥላኝ ከምጠፋ እኔን ብቸኛ አርጋኝ ምናለ ጥፋቴን ገልጻ ብታስረዳኝ እሷን ትቼ ሌላ ፍጹም አልወደድኩም ያለኝን ስሜት ልቤን አልደበቅኩም። ምንድነው በለኔ በግልጽ ነገር ባልሰራው ጥፋት ቆርጣ ከምትወድ አላስቀየምኳት ፍቅሬ ምን አስቆጣት እወዳታለሁኝ ምንም አልበደልኳት ጥላኝ ከምጠፋ እኔን ብቸኛ አርጋኝ ምናለ ጥፋቴን ገልጻ ብታስረዳኝ አጥፍቼ ምነው ልካስ ልቀጣልኝ ፍቅር በጅራፍ ጀርባዬ እንደ ድልድይ ልብሽ አይቸበር በዘብቀኛ ወሬ እኔ አልጠላሁሽም ተመለሽ ፍቅሬ።
አድማጮቻችን ደስ የሚል ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ታደለ በቀለ እንግዲህ ያደረገው ቆይታ በዚህ አላበቃም። ሳምንት ክፍል 2 ይቀጥላል። ከዚህ በማስቀጠል እንግዲህ ወደ እናንተ የምናቀርበው ዝግጅት ለእናንተ ለውድ አድማጮቻችን ይሆናሉ ብለን ካሰባሰብናቸው ውስጥ ለዛሬም የመራረጥናቸው የሚስተናገድበት የስንቅ ዝግጅታችን ላይ ደርሰናል። እንግዲህ እሱን ተከታትለን እንመለሳለን። አድማጮቻችን አሁንም ቆይታችሁ ከፖሊስና ሕብረተሰብ የሬዲዮ ፕሮግራም ጋር እንዲሆን እጋብዛለሁ።
አመድ የሰረቀው ተጠርጣሪ።
በሰሜን ወሎ ዞን በአግና ወረዳ ላሊበላ ከተማ 02 ቀበሌ ቀኑ ጳጉሜ 2 1998 ዓ.ም ነው። ግለሰቡ ከጠዋት 2 ሰዓት ተኩል ዳዋ ማርያም ተብሎ ከሚጠራው አካባቢ ተነስቶ ወደ ላሊበላ ከተማ ያመራል። ከዚያው አካባቢ ከአንድ ግቢ ውስጥ ከሚገኙ ወይዘሮ ቤት ዘው ብሎ ይገባል። በኩሽና ውስጥ ታስሮ የተቀመጠን አንድ ኬሻ ያገኛል። በተጨማሪም 3 ጣሳ ገብስ ጨምሮ ይሰርቃል። በትከሻው ተሸክሞ ከግቢው በመውጣት እግሩ በመራው አቅጣጫ ያመራል። ተሸክመውን ነገር ሽጦ በሚያገኘው ገንዘብ የሚገዛበትን ነገር እያሰላሰለ በመሄድ ላይ ያለ ንብረቱ የተወሰደባቸው ወይዘሮ የሰፈሩን ሰው በማሰባሰብ ተከታትለው ይዙታል። ድርጊቱን የፈጸመው ግለሰብ የተሸከመውን ከትከሻው ወርዶ ሲመለከተው አመዱን ያገኘዋል። ግለሰቡ በሰራው ስራ ይጸጸታል። የአካባቢው ህብረተሰብም በሰራው ስራ በመገረም ለፖሊስ አስረክበውታል። ፖሊስ ምርመራውን አጣርቶ ክስ ይመሰርትበታል። የ1 ዓመት እስራትም እንደተወሰነበት በ1998 ዓ.ም እትም ላይ የዋለው የፖሊስና እርምጃው ጋዜጣ ያስረዳል።
የመኤኒት ብሔረሰብ በብሔረሰቡ አስተዳደራዊና መንፈሳዊ ጉዳዮችን አጣምረው የሚያስፈጽሙ የስልጣን አካላት አሉ። በህብረተሰቡ ውስጥ በጎሳ መሪዎች፣ በአንጋፋ የአገር ሽማግሌዎች ይሁንታና አመኔታ አግኝተው ለስልጣን የሚበቁት ኔሬ ቃልቻዎች በመባል ይታወቃሉ። እያንዳንዱ ጎሳ የራሱ የሆነ ኔሬ ቃልቻ ያለው ሲሆን ብሔረሰቡ አካላትም ሆነ በጎሳዎች መካከል የሚከሰቱ ችግሮች የሚታዩትና የዳኝነት ውሳኔ የሚሰጥባቸው በአካባቢው የአገር ሽማግሌዎች ባህላዊ ሸንጎ አማካኝነት ነው። በደለኛውም ባጠፋው ጥፋት ልክ በሸንጎ የሚወሰንበትን ውሳኔ በመቀበል ለባህላዊ ስርዓት ያለውን ታማኝነትና ታዛዥነት ያረጋግጣል። በብሔረሰቡ አባላት መካከል የሚፈጠሩ ግጭቶች የተነሳ የሰው ሕይወት ቢጠፋ ዳኝነት የሚቀመጡትና ውሳኔ የሚሰጡት ከገዳይና ከሟች ወገኖች ጋር የስራ ዝምድናና ትስስር የሌላቸው ገለልተኛ ሽማግሌዎች ናቸው። በእርቁ ሂደት የገዳይ ቤተሰቦች ልጃገረድና የከብት ካሳ ለሟች ወገን ያቀርባሉ። ለሟች ወገን የሚሰጠው የደም ካሳ 7 ከብት ሲሆን በመጀመሪያው ቀን የሚሰጠው ግን 3 ከብት ብቻ ነው። ከቀብር በኋላ የገዳይና የሟች ወገኖች በወንዝ ዳር የማሽላ ገንፎ ይቀርብላቸዋል። ከብት ታርዶ የወተት አንጀቱን ሁለቱም ወገኖች በሁለት የተለያዩ አቅጣጫዎች ጫፍና ጫፉን በጥርሳቸው ወጥረው እንዲይዙ ከተደረገ በኋላ እኩል ቦታ በሽማግሌዎች ተቆርጦ ድርሻ ድርሻቸውን እንዲበሉ በማድረግ የእርቅ ስርዓቱ ይጠናቀቃል። ቀሪው 4 ከብትም ለሟች ወገን ወዲያውኑ ይሰጣል። የደቡብ ብሔር ብሔረሰቦችና ሕዝቦች ፕሮፋይል ከተሰኘው መጽሐፍ የተወሰደ።
ጌረሪ ሲለኝ ሸለልኩ። እዚያ ጋምቤላ ስኖር አንድ ጓደኛ ነበረኝ። አኝዋክ ነው ትውልዱ። ጥሩ ወዳጅ ነበርነ። አንዳንዴ ለአደን ወደ ጫካ እንሄዳለን። አንድ ቀን አንድ ኃይለኛ ጎሽ ለማደን ሄደን እንግዲህ ምን ሆነ መሰላችሁ? ነገሩ እንዲህ ነው። እኔና ጓደኛዬ ላደን ሄደን ስንሽሎኮሎክ ያ ጎሽ ካለበት ቦታ ደረስን። ጎሽ ካደንህ መጠንቀቅ አለብህ። ከባድ ብልት ላይ መጥተህ ካልጣልከው ወደ አንተ ነው የሚመጣብህ። ለመግደል ደግሞ በምላሱ ቢልስ በቂ ነው እና ጥሩ አነጣጣሪ መሆን አለብህ። እና ጎንብሰን ተጠጋን። ስንቃረብ አኟክ ጓደኛዬ ድንገት ጌረሪ ጌረሪ ብሎ ተናገረ። ጌረሪ ማለት በእኔ ኦሮመኛ ቋንቋ ሸልል፣ ፎክር ማለት ነው። አካባቢውን በደንብ የሚያውቀውና ልምድ ያለው ጓደኛ የሚለውን መቀበል አለብኝ። በዚያ ላይ ሽለላ ባህላችንም ያው የጀግና የገዳይ ነው እንደምታውቁት። እና ቀረርቶን አስነካሁት። ጌረሪ ጌረሪ አለኝ። አሁንም ድምፄን ጨመርኩ። እየሮጠ መጥቶ አፌን በእጁ መዳፍ አፈነኝና ወደ መሬት ደፈቀኝ። ተኛ እንዳለኝ ስለገባኝ በደረት የተኛሁ። ለካ ባኟክ ቋንቋ ጌረሪ ማለት ተኛ፣ አድፍጥ ማለት ኖሯል። መቼን የገባኝና። ምንጭ ፖሊስና እርምጃው ጋዜጣ 1995 ዓ.ም የተወሰደ።
እኔ አልተኛም ጉዳይ አለብኝ ዛሬ ማታ የሞቀ ጨዋታ ተዘጋጅቷል ሜዳው ኳሱ ጥሩት የታለሱ። እኔ አልተኛም ጉዳይ አለብኝ ዛሬ ማታ ሞቀ ጨዋታ ተዘጋጅቷል ሜዳው ከነኳሱ ጥሩት የታለሱ። ጠረንክን ለምጄ አርፌ ማልተኛ ያቅበጠብጠኛል ሆንኩኝ አመለኛ። እስኪ በልናለኝ ፈልግና መላ ከከንፈሬ ቁጭ በል የኔ ከረሜላ ከረሜላ የኔ ከረሜላ ከረሜላ የኔ ማር ወለላ ከረሜላ የኔ ከረሜላ ከረሜላ የኔ ማር ወለላ። ሙሉ ይሁን ደስታዬ መጣሁልሽ በልና ሐሴት አድርግ ሕይወቴ በፍቅርህ እንደገና። አምጪው አምጪው ይለኛል ውብ ገላህን ለምጄ ሱስ ሆኖኛል ጠረን በልፈጥነህ ግባ ከእጄ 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 ግባ ከእጄ። እኔ አልተኛም ጉዳይ አለብኝ ዛሬ ማታ ሞቀ ጨዋታ ተዘጋጅቷል ሜዳው ከነኳሱ ጥሩት የታለሱ። እኔ አልተኛም ጉዳይ አለብኝ ዛሬ ማታ ሞቀ ጨዋታ ተዘጋጅቷል ሜዳው ከነኳሱ ጥሩት የታለሱ። ገላ ከገላዬ ከነፍስ ሲስማማ ትፈትለው ጀመረ ልቤን እንደሸማ ባስተ ባስተ እንደ ቀጭን ፈታይ ቢሻ ጃኖ አድርገኝ ደረት ላይ ልታይ የኔ አማላይ አንተ የኔ አማላይ የኔ አማላይ ደረት ላይ ልታይ የኔ አማላይ አንተ የኔ አማላይ የኔ አማላይ ደረት ላይ ልታይ። ሙሉ ይሁን ደስታዬ መጣሁልሽ በልና ሐሴት አድርግ ሕይወቴ በፍቅርህ እንደገና። አምጪው አምጪው ይለኛል ውብ ገላህን ለምጄ ሱስ ሆኖኛል ጠረን በልፈጥነህ ግባ ከእጄ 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 ግባ ከእጄ።